የአዲስ አበባ የኮሪደር ልማት ስራ በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ ርብርብ እየተደረገ ይገኛል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በተለያዩ የከተማዋ ክፍሎች በመዘዋወር የምሽት ክፍለ ጊዜ የስራ ሂደቱን ጎብኝተዋል። ከቦሌ ድልድይ እስከ መገናኛ ባለው የኮሪደር ልማት መስመር የምሽት ተረኛ ሰራተኞችን እራት በማብላት ያበረታቱት ከንቲባ አዳነች አቤቤ በርካታ መሰረተ ልማቶችን ያካተተው ልማቱ ቀንና ሌሊት ተሰርቶ በተያዘለት ጊዜ ይጠናቀቃል ብለዋል።
ሰፊ የሆነና በርካታ መሰረተ ልማቶችን ያካተተ የመንገድ ልማት ነው የሚሰራው። ቀጥታ ከጫካ ፕሮጀክት ጋር የሚያገናኘን ቀንና ሌሊት እየተሰራ ነው ያለው። አሁን እዚህ ጋር ሰራተኞችን አበረታተናቸዋል። የሌሊት shift ናቸው። ቀጥለው ስራቸውን በጥሩ ሁኔታ እያከናወኑ ነው ያሉት። ለህዝባችን ቃል የገባ ነው። በፕሮግራማችን መሰረት የሚጠናቀቅ እንደሆነ እየተመለከትን ነው ያለነው።
ከ4 ኪሎ በመስቀል አደባባይ ቦሌ ድልድይ ያለው የኮሪደር ልማት መስመር የምሽት ስራ ሌላው በከንቲባ አዳነች አቤቤ የተጎበኘ ሲሆን የመንገድ ስራው እስከ ሚያዝያ ወር መጨረሻ ይጠናቀቃል ተብሎ እንደሚጠበቅም ነው የተናገሩት።
ከተማችንን smart ከተማ እናረጋታለን ብለናል። ለዛ የሚመች መሰረተ ልማት ከሌለን በስተቀረ የ smart ሀሳባችን በተሟላ ሁኔታ ሊተገበር አይችልም። አንዱ ይሄንን ለመተግበር የሚረዳን የቦሌ መንገድ ነው። በጥሩ ሁኔታ እየሄደ ነው። እዚህ አካባቢ ላይ ያሉ ህንፃዎች ትልልቅ ናቸው። አልነካናቸውም። በበረንዳቸው ነው ያለፍነው። በ arcade ነው ያለፍነው። ይሄ መንገድ እንግዲህ በያዝነው እቅድ መሰረት ሚያዝያ መጨረሻ ላይ የሚያልቅ ነው።
ከ4 ኪሎ አድዋ ድል መታሰቢያ ዙሪያ የሚካሄደው የኮሪደር ልማት ስራ አካል የሆነው ከቴዎድሮስ አደባባይ እስከ አድዋ ድል መታሰቢያ ያለው መስመር በአንድ ወር ውስጥ በአብዛኛው ስራ ተጠናቆ ለትራፊክ ክፍት ሊሆን መቃረቡንም ከንቲባ አዳነች አቤቤ ተናግረዋል።
ይሄ እንግዲህ በአንድ ወር ውስጥ የተሰራ ስራ ነው። የአረንጓዴ ልማት ስራው ተሰርቷል። ጥሩ አዲስ አይነት የመብራት ዲዛይን ደግሞ አምጥተናል። ለህዝባችን ያለውን አገልግሎት ለማሳለጥ የነ 4 ኪሎ መንገድ እስከሚያልቁ ድረስ ይሄኛውን በፍጥነት ነው የጨረስነው። እንግዲህ ነገ ከነገ ወዲያ የመጨረሻውን አስፋልት ይለብስና ለአገልግሎት በተሟላ ሁኔታ ክፍት ይሆናል።
ከ4 ኪሎ ራስ መኮንን ድልድይ ያለው የኮሪደር ልማት ስራ እየተፋጠነ ሲሆን የዋናው መንገድ ግንባታም በአብዛኛው በመጠናቀቅ ላይ ያለ መሆኑን ከንቲባ አዳነች አቤቤ በጉብኝታቸው መመልከታቸውን ተናግረዋል።
የእግረኛ ማቋረጫው ከዚህ በፊት ከላይ የነበረው የብረት ድልድይ ተነስቶ በመሬት ውስጥ ለእግረኛ መሄጃ የሚያምር ሱቅ ያለው፣ በጥሩ ሁኔታ ሰው ሻይ ቡናም እያለ ሊተላለፍበት የሚችል መንገድ ነው እየተሰራ ያለው። የዋሻ መንገድ ወይም ደግሞ ከውስጥ የሚያልፍ መንገድ ማለት ነው። የሜክሲኮም በዚሁ በሚያዝያ ወር ውስጥ ለህዝባችን ጨርሰን እነሆ የምንል ነው የሚሆነው። ከ4 ኪሎ ወደ ቀበና ወደ መገናኛ የሚሄደውም፣ ከመገናኛ ወደ ሲኤምሲ አዲስ አፍሪካ ኮንቬንሽን የሚሄደውም፣ ከአዲሱ የአየር መንገድ ተርሚናል በጎሮ በኩል አድርጎ ወደ አዲስ አፍሪካ ኮንቬንሽን የሚመጣውም በጣም እነኚህ እንዲያያዙ በማድረግ አዲስ አበባ መንገዶቿ ጥሩ ቀለበት ይሰራሉ።
የኮሪደር ልማት ስራው 24/7 የመስራት የስራ ባህል ለውጥ የመጣበት፣ የኢትዮጵያን ወጣቶችና እናቶች ጭምር ሀገራቸውን ለመለወጥና ለማልማት ቀን ከሌት በታላቅ ትጋት እየሰሩ የሚገኙበት መሆኑን የተናገሩት ከንቲባ አዳነች አቤቤ የተሞክሮ በሁሉም መስክ መስፋት አለበትም ብለዋል።